ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንኳን ለጽዮን ማርያም ልጆች ማህበር 6ኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር አንድነት አደረሳችሁ አደረሰን እያለን እነሆ በዓሉ ምክንያት በማድረግ ከጽዮን ማርያም ልጆች ማህበር ኪነ ጥበብ ክፍል በ2012 ዓመተ ምህረት ተዘጋጅቶላችሁ የቀረበውን አባታዊ ምክር ጭንቀት ምንድነው የተሰኘ መንፈሳዊ ጭውውት ይዘንላችሁ ቀርበናል። አባታዊ ምክር ጭንቀት ምንድነው? መንፈሳዊ ጭውውት እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን አልማዝ እንደናት፣ መቅደስ እንደ የሸወርቅ፣ ዘየደ እንደ ሀብቱ፣ ወይንሸት እንደ ጥሩነሽ ናቸው። አባታዊ ምክር ጭንቀት ምንድነው? መንፈሳዊ ጭውውት እነሆ። ጭንቀት ምንድነው?
ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ።
አንቺ እህቴ ለምንድን ነው ሁልጊዜ የምትጨነቂው?
ወይ ጉድ! እንዳንቺ ባይደላኝ ነዋ። ሌላ ምን አለ ብለሽ ነው?
ማለት አንቺ ከኔ የተለየ ምን ነገር ገጠመሽ? እንደው ልጅቱ ጭንቀታም ሆነሽ ነው እንጂ።
አዎ ይሆናል። ለማንኛውም እኔ የሚያስጨንቀኝ ብዙ ነገር አለ። የህይወት ውጣ ውረድ በራሱ ትልቅ ጭንቀት ነው። እሺ።
ልጆች፣ የእናንተ ነገር ሁልጊዜም ላዳመጣችሁ ግርምትን ይፈጥራል። አሁን የእናንተ ጭንቀት ምን ይባላል? ለልጆቻችሁ ነው? የቤት ወጫችሁ ነው? ወይስ ምኑ ነው?
አይ እማዬ፣ ልጅሽን ጠይቂያት እንጂ እኔ እግዚአብሔር እንደፈቀደ ነው የምኖረው። እሷ ግን በራሷ አንዳች ነገር መቀየር የምትችል ይመስል ሁሉ ነገር ያስጨንቃታል።
ውይ እህቴ፣ ምን አለ እንዳንቺ ቢያደርገኝ እግዚአብሔር። እኔ ለምሰራውም ለማደርገውም ምክንያታዊ መሆን ስለምፈልግ ነው። እሺ፣ ሌላ አይደለም።
ቢሆንም የኔ ልጅ፣ እኛ ከእግዚአብሔር እንድንርቅ ካደረጉን ነገሮች አንደኛው ጭንቀት ነው። ኦክስፎርድ ጭንቀት የሚለውን ሲተረጉመው ከቁሳዊ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ይለዋል። የተሻለው ትርጉሙ ግን አላስፈላጊ ነገሮችን ከመፈለግ የተነሳ የአእምሮ ወይም የስሜት ድካም፣ ውጥረት ወይም ህመም ማለት ነው። ጭንቀት ለህይወታችን ከምንፈልጋቸው ወይም አላስፈላጊ ከሆኑ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ነው።
አዎ እማዬ። ስለሆነም የጭንቀት መንስኤው ምንድን ነው ስንል ተስፈኝነት ሆኖ እናገኘዋለን። በአጠገባችን ካሉ ሰዎች ቃል ከገቡልን፣ ከሚቀርቡን ከቤተሰቦቻችን ወዘተ የምንጠብቀው አለ። ተስፈኝነት በሁለት መንገዶች ሊመጣ ይችላል።
በትክክል ስለ ሰዎች ያለን ተስፈኝነት አለ። ሌላው ሰዎች ስለኛ አላቸው ብለን የምናስበው ነው።
እንዴ ሀብቱ፣ የት ነበርክ? እያዳመጥክ ነበር እንዴ?
ጎሽ ልጅ፣ ዋናው መምጣትህ ነው። በል ቀጥል።
እሺ፣ በማንኛውም መንገድ የተጨነቀ ሰው ከገጠማችሁ ከሁለቱ በአንዱ ምክንያት እንደሆነ ታረጋግጣላችሁ። ሌላ ሰው ለእኛ ዝቅተኛ ግምት ሰጥቶ ሊሆን ይችላል፣ ወይንም እኛ ራሳችንን ዝቅ አድርገነው ሊሆን ይችላል፣ ወይንም እግዚአብሔር እንደተሆነ አድርገን ልንወስድ እንችላለን፣ ወይንም ከእግዚአብሔር እንደራቅን ሊሰማን ይችላል። ጭንቀት ከእነዚህ የአንዱ ስሜት ውጤት ነው ማለት ነው።
ልጆቼ፣ የቁስ ዕቃ ፍላጎት እንድንጨነቅ ያደርጋል። ምን ማድረግ እንዳለብን አናውቅም። አንዳንድ ጊዜ አዎንታዊ በሆነ መልኩ ለስሜቱ ምላሽ እንሰጣለን። አንዳንድ ጊዜ ደግሞ አሉታዊ መልስ እንሰጣለን። ሌላ ጊዜ ደግሞ አዎንታዊም አሉታዊም ሳይሆን ይቀራል። ከጭንቀት ለመላቀቅ የሚረዳ ዋነኛው ዘዴ ተፈጥሯዊ ማንነታችንን ማሰብ ነው። ቁሳዊ ሆነን አልተፈጠርንምና።
የተፈጠርነው በእግዚአብሔር አርአያና አምሳል ነው። ቤተ መቅደሱ ሆነን ነው የተፈጠርነው። ከእግዚአብሔር ጋር ለመኖር ነው የተፈጠርነው። ግፊቱም ጭንቀትም ህመሙና ውጥረቱ በመጣ ጊዜ ለእግዚአብሔር አሳልፈን መስጠት ይኖርብናል። ከእግዚአብሔር ኃይል በላይ የሆነ ግፊት ወይም ውጥረት የለም። ስለሆነም እኔ ተሸክሜ ከምጨነቅ እግዚአብሔር እኔን ሆኖ እንዲሸከም አደርጋለሁ። እርሱ ጫናዎቻችን ያቀላል።
ወይ ጉድ! እውነት ነው ያላችሁት ነገር ሁሉ ትክክል ነው። ነገር ግን አለመጨነቅ እንዴት ነው የሚቻለው?
አዎ እህቴ፣ እኛ ክርስቲያኖች ማሰብ እንጂ መጨነቅ አይፈቀድልንም። አባታችን ቅዱስ ዮሴፍ በብዙ ጫናዎች ውስጥ ይኖር ነበረ። ወንድሞቹ ጉድጓድ ላይ ሲጥሉት ምናልባት መረዳት በማይቻልበት በሕፃንነቱ ነበረ። እንደገናም ለባርነት ሸጡት። ከቤተሰቡም ጋር ተለያይቶ መኖር ጀመረ። የንጉሱ የፈርዖን ሚስት በሐሰት ከሰሰችው። በዚህም የተነሳ እስር ቤት ተጣለ። በእስር ቤት እያለ ማንም የሚያስታውሰው አልነበረም። ይህ እንግዲህ መጠነ ሰፊ ወደ ሆነ ጫና ውስጥ ያመጣዋል። ሆኖም ግን ዮሴፍ እንዴት ለመፈታት ሞከረ? ችግሩን እንዴት ተቋቋመው? በእያንዳንዱ ሁኔታ ዮሴፍ ራሱ ዮሴፍ ነበረ፣ አልተለወጠም። በሁሉም ሁኔታዎች ተመሳሳይ ማንነት፣ ፍቅር፣ እምነት ነበረው። እግዚአብሔርን አዘውትሮ ይጠራ እና ይለምን ነበረ። እግዚአብሔርም ሁልጊዜ አጠገቡ ነበረ ይላል አባታችን አቡነ ሺኖዳ።
ይኸውላችሁ ልጆቼ፣ ለማንኛውም ፀሐይ ብርሃን ካልሰጠች ፀሐይ አትባልም። ብርሃን አለመስጠት ተፈጥሮ አይደለምና እንስሳት ካልተነፈሱ እንስሳት አይባሉም። መተንፈስ ተፈጥሯቸው ነውና። አሳ ከውሃ ከወጣ ሕይወት ያለው አሳ መሆኑ ይቀርና ይሞታል። አንድ ክርስቲያንም እውነተኛ ክርስቲያን የሚባለው ሲጸልይ ነው። ክርስቲያን ማለት በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስም መንፈሳዊያን መባል ነውና። ልጆች ከሆኑ ደግሞ አባትን ማናገር ክርስቲያናዊ ተፈጥሮ ነውና።
ጎሽ እማዬ፣ እንዲህ ንገሪያት እስኪ። ሰው ሆኖ ሊያመሰግን ነው። ክርስቲያን ማለት እግዚአብሔር ፈጣሪ ዓለማት ነው ብሎ ማመን ነውና። ስለዚህ ለአንድ ክርስቲያን የሰማይና የምድር ውበት እየተመለከተ እግዚአብሔር ማመስገኑ ክርስቲያናዊ ተፈጥሮ ነው። ሲመጸውት ነው። ክርስቲያን ማለት ሀብት ሁሉ ከእግዚአብሔር እንደሆነ መመስከር ነውና። ስለዚህ ራስን እንደ መልእክተኛ አድርጎ በመቁጠር ያለውን ለሌላው ማካፈል ክርስቲያናዊ ተፈጥሮ ነውና።
መልካም ነው፣ ግን እኮ ወቀሳ አስመሰለባችሁ። በሉ ሁላችንም እግዚአብሔር ክርስቲያኖች ብቻ ሳንሆን ክርስቲያን የሚሆነውን ሆነን እንድንኖር ይፍቀድልን።
አሜን አሜን አሜን። እህቴ አሁን ጥሩ ብለሻል። ሌላው ክርስቲያን ቅዱሳት መጻሕፍትን ሲያነብ ነው። ክርስቲያን ማለት በመንፈስ ቅዱስ ሀብት ደስ የሚሰኝ ነውና ይህን ለማድረግ ደግሞ መንፈስ ቅዱስ በቅዱሳት መጻሕፍት በኩል ሲናገር መስማት ለአንድ ክርስቲያን ክርስቲያናዊ ተፈጥሮ ነውና የስም ክርስቲያን ሳይሆን የተግባር ክርስቲያን ያድርገን እላለሁ እኔ።
ጎሽ የኔ ልጆች ተባረኩልኝ። ይኸውላችሁ የእግዚአብሔርን ቃል መጠበቅ የእግዚአብሔርን ፍቅር የምንገልጽበት አንዱና ዋነኛው ነው። ጌታ በወንጌሉ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ብሏል። የፈጣሪ ትእዛዛት በዘጸአት ምዕራፍ 20 ላይ ያሉትን አስርቱ ቃላተ ኦሪትና በማቴዎስ 25 ላይ የሚገኙትን ስድስቱን ቃላተ ወንጌል እናም በተጨማሪ በቅዱሳን አባቶች በቃልም በጽሑፍም የተላለፉልንን እግዚአብሔርን ደስ የሚያሰኝባቸውን ትእዛዛት ናቸው። እነዚህን ትእዛዛት መስማት ብቻ ሳይሆን ሰምቶ በተግባር ላይ መዋል ይገባናል።
በእግዚአብሔርም ፊት ጸጋንና እስከ ብጽዕና የሚደርስ ልዩ ክብርን ያሳጣሉ። ለዚህ ነው ጌታ ክርስቶስ የሉቃስ ወንጌል ምዕራፍ 11 ከቁጥር 28 ላይ ያለውን የተናገረው። ብዙ ቅዱሳን አባቶችና እናቶች እነዚህን ትእዛዛት ስለተከተሉ ከብረዋል፣ ብጽዕንንም ቅዱሳን ሆነዋል። በሰማያት ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ተብሏል። ወደ ጥያቄው ስንመለስ ጥያቄውን በጥያቄ እንመልሰው እስኪ። የእግዚአብሔርን ቃል ሰምቶ በተግባር ላይ ያዋለ በፍጹም ንጽሕና፣ በፍቅር፣ በትህትና፣ በፍጹም ድንጋሌ ስጋ ወነፍስ በታማኝነትና በጽናት አምላኩን የተጠባበቀ ቃሉንና ትእዛዛቱን ያለምንም ድካምና ማመንታት ተግባራዊ ያደረገ ከቶ ማን አለ?
የትስ ይገኛል? አላየንም፣ አልሰማንም፣ ለወደፊትም አናይም፣ አንሰማም።
እውነት ነው ልጆቼ፣ ዛሬ የእመቤታችን ክብረ በዓል ነው። ጠቢቡ ሰለሞን እንዳለው እርግብዬ መደምደሚያም አንዲት ናት፣ ለእናቷም አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግስትና ቁባቶችም አመሰገኗት። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ከቁጥር 9። ድንግል ማርያም አንዲት ናት፣ ፍጽምትም ናት፣ እንደ እርሷ ያለ ማንም የለም። ስለዚህም የጌታን ቃል ሰምተው ያደረጉ ብዙ ብፁዓን ወቅዱሳን ቢኖርም ድንግል ማርያምን የሚበልጥ አንድስ እንኳን አይገኝም።
የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ኮኮነተ ድልወ ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኩትህዎ ትጉሃን በሰማያት። ከቅዱሳን ክብር የማርያም ክብር ይበልጣል። መላእክት የሚፈሩትን ትጉሃን በሰማይ የሚያመሰግኑትን የአብ ቃል ለመቀበል የተዘጋጀች ሆናለችና እንዳለ ሊቁ አባታችን ቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ዘረቡዕ። እመቤታችን ብጽዕት እመ ብፁዓን ቅድስት እመ ቅዱሳን በሰማያት ጸጋ የተሸለመች እናታችን ናትና ከማንም በላይ አብልጠን እንወዳታለን።
ኦ ማርያም በእንተዝ ናፍቀርኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ውስተ ሕይወት ዘበአማን። አባ ሕርያቆስ። ስሟ የተመሰገነ ይሁን። የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል። ይህችን ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁ ይሆናል።
ቅዱስ ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያው እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። ያዕቆብ መልእክት ምዕራፍ 1 ከቁጥር 8። ደግሞ እንዲህ አለ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመስለውን የባህር ሞገድ ይመስላል።
ደግሞም የሚጠራጠር ልቦናውም የሚወላውል በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛውም ውሻ ተከታትለው ሲደነባበሩ ከትልቅ ባህር ዳር ደረሱ። ጥላውንም በውሃ ዳር አየ። እንጀራ ይዞ በውሃ ውስጥ ሌላ ውሻ ያለ መስሎት ያንን የአፉን እንጀራ ትቶ ከውሃው ውስጥ ገባ። ያም የተከተለው ሁለተኛው ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባህሩ ወጥቶ ያንንም ሁለቱንም አጣ። ያንንም ይህንንም አላገኘም።
እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም። የጸሎቱ ዋጋ ለሌላ ሳይጠራጠር ለሚጸልይ ይሆናል እንጂ። አባ ጊዮርጊስ ዘጋስጫ። የሕይወት እናቱ ሆይ ተቀዳሚ ተከታይ በሌለው በአንድ ልጅሽና በእኛ መካከል አስታርቂን። አሜን። በእውነት ይሁን ይደረግልን።
አሜን። በእውነት ብዙ ነገር ነው ያስተማራችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቆይ እዚሁ እንዳላችሁ ሻይ ላምጣና እንጠጣ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከጽዮን ማርያም ልጆች ማህበር ኪነ ጥበብ ክፍል በዓሉ ምክንያት በማድረግ በ2012 ዓመተ ምህረት ተዘጋጅቶላችሁ የቀረበውን አባታዊ ምክር ጭንቀት ምንድን ነው የተሰኘ መንፈሳዊ ጭውውት ነበር። ውድ ክቡራን አድማጮቻችን፣ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆን ዘንድ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ።